አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ወገኖቼ፣ ውድ የመካ ቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት አላህ ሰላማችሁን ያብዛው፣ ሀገራችንን አላህ ሰላም ያደርግልን። ውድ ወገኖቼ፣ በዛሬው ቪዲዮ ምርጥ የሆነ ክሬም ይዤላችሁ ቀርቤያለሁ። ኢንሻአላህ ሁላችሁም ተወዱታላችሁ። ለማንኛውም አይነት ፊት ይሆናል ማለት ነው። እስከ ቪዲዮ መጨረሻ እንድትከታተሉኝ በአክብሮት እጠይቃለሁ። ወደ ክሬሙ ከመሄዴ በፊት ለዚህ page አዲስ የሆናችሁ እንኳን ደህና መጣችሁ እላለሁ። እንግዲህ subscribe በማድረግ ቤተሰብ ሁኑን፣ ሌሎችንም ቪዲዮ ማየት እንድትችሉና ሌላም ጊዜ ቪዲዮ በምንለቅበት ጊዜ እንዲደርሳችሁ፣ ቪዲዮ ካጀባችሁ ደግሞ like ማድረጋችሁን አትርሱ፣ ለእኛም ማበረታታት እንዲሆናችሁ ማለት ነው። እንግዲህ ወደ ክሬሙ ሲሄድ ይሄንን ክሬም ለ4 ሳምንት ብቻ በመጠቀም የምትፈልጉትን አይነት ውጤት ታገኙበታላችሁ ኢንሻአላሁ ተዓላ። በተለይ አዲስ ገቢዎች እኔ እንደዚህ አይነት ትምህርቶችን በራሴ ሳይሆን የማመጣው ከባለሙያ ስለሆነ የማመጣላችሁ ባለሙያው በሚገልጽበት መልኩ ነው የምገልጸው። ባለሙያው ይሄንን ክሬም የሚገልጸው 4 ሳምንት ብቻ በመጠቀም የምትፈልጉትን ውጤት ታገኛላችሁ ይለናል ማለት ነው። ሁሉንም ትምህርቶች የማመጣቸው ከባለሙያ ነው፣ ከራሴ አይደለም። ኢንሻአላህ። እንግዲህ የዚህ ክሬም ዋነኛው የሚያስፈልገን ነገር እርድ ነው ማለት ነው። እርድ ደግሞ በጣም ብዙ አይነት ጥቅሞች አሉት። በተለይም በተለይም ለፊት ማለት ነው። አረቦች እርድን ተንቀሳቃሹ ፋርማሲ ወይም ተንቀሳቃሹ صيدلية ብለው ይጠሩታል ማለት ነው። ስለዚህ በጣም ልዩ ጥቅም አለው። ከዛ ሁሉ አሁን የምናዘጋጀው ክሬም ፊትን ለስለስ ለማድረግ፣ ንጹህ ፊት እንዲሆነን፣ እንደዛው ማንኛውም አይነት ፊት ላይ ያለ ነገር እንዳይኖር ማድረግ፣ ማዲያትን እንደዛውም እንዳይኖርብን፣ ብጉር እንዳይኖርብንም፣ እንደገና ከዚህ በፊት ብጉር ፊታችን ላይ ወጥቶብን ደግሞ እንትኑ ምልክቱ ካለ ያንን ሁሉም ያጸዳልና ማለት ነው። እንግዲህ ከሚያስፈልጉ ነገሮች አንደኛ ነጭ ዱቄት ያስፈልገናል። እሱንም ጥቅሙን እናያለን። በሁለተኛ ደረጃ ያው እንደምታዩት እርድ ያስፈልገናል። እርድ ደግሞ ንጹህ፣ በተለይ ለፊት ብቻ የሆነ ብትገዙ ወይም ምንም ነገር ያልተቀላቀለበት ነገር ብትገዙ መልካም ነው። የተቀላቀለበት ነገር ገዝታችሁ ለፊታችሁ ባትጠቀሙ፣ ያ ካልሆነ ልክ እንደዚህ አይነቱን ገዝታችሁ እቤት ፈጭታችሁ አዘጋጁ። በሶስተኛነት የሚያስፈልገን አንድ ማንኪያ የሎሚ ጭማቂ ያስፈልገናል። እንደዛውም ደግሞ አንድ ማንኪያ ወተት ያስፈልገናል ማለት ነው። እንግዲህ አብረን እንሰራዋለን ማለት ነው ወገኖቼ፣ እና በጣም አሪፍ ነው ኢንሻአላህ። እንደነገርኳችሁ እርዱ በጣም ልዩ የሆነ ነው። በጣም አሪፍ ነው። ሁላችሁም ብዙዎቻችሁ ታውቁታላችሁ እርድን ማለት ነው። እንግዲህ አንድ ማንኪያ እንደነገርኳችሁ የሎሚ ጭማቂ እንወስዳለን። እንግዲህ አብረን እንስራው። ትንሽ ፈጠን ፈጠን የምለው በጣም ይቅርታ አድርጉልኝ። ብዙዎቻችሁ comment ላይ ቪዲዮ ታረዝሚያለሽ ምናምን ስለምትሉኝ ነው። እኔ ግን ያው የምትጠቀሙት ነገር ስለሆነ ዝም ብዬ ጣል ጣል አድርጌው ላለማውጣት በማለት ለማስረዳት ነው። እንደዛውም ያው አንድ ማንኪያ እርድ፣ እኔ በጣም ማንኪያው ትልቅ ስለሆነ ሙሉ አላደርገውም። መካከለኛ ማንኪያ ብታደርጉት በቂ ነው። ስለዚህ እኔ ትንሽ ጎደል አደርገዋለሁ። እንግዲህ ያው መካከለኛ ማንኪያ እርድ፣ አንድ ማንኪያ የሎሚ ጭማቂ፣ እንደዛውም አንድ ማንኪያ ዱቄት። እነዚህን ዱቄቱ ምን ምን እንደሚያደርግ ኢንሻአላህ እነግራችኋለሁ። እንደዛውም ደግሞ አንድ ማንኪያ ወተት፣ ወተቱ የላም ወተት ማለት ፈሳሽ ወተት ቢሆን ይሻላል። ካልሆነ ደግሞ powder ኡን በጥብጣችሁ ማድረግ ትችላላችሁ።
እንግዲህ እነዚህን አንድ ላይ አድርገን እናዋሂደዋለን ማለት ነው። እንግዲህ እሱን እያማሰልን ስለ ጥቅሞቹ ልንገራችሁ። ጥቅሞቹን ቀንጨብ ባለመልኩ ትንሽ ነገር ነው እኔ ቆንጠር አድርጌ መነግራችሁ እንጂ ባለሙያው የሚገልጸውን ሁሉ መናገር መግለጽ አልችልም። የባለሙያ ገለጻ እርዱ በጣም ብዙ ጥቅም እንዳለው ገልጿል። ብዙ አውርቷል ስለ እርዱ። እንደዛውም ደግሞ ሎሚው ሁላችንም እንደምናውቀው በቫይታሚን ሲነቱ ብቻ እኔ አቆማለሁ። እሱ ብዙ ብሏል። በተለይ ለፊት ብዙ ተናግሮበታል። ወተቱ ደግሞ በጣም ለፊት አስፈላጊ ነው። የሞተውን የፊታችንን ቆዳ የማንሳት ኃይል አለው። ያንን ያነሰዋል፣ እንትን ይጀድዳል ማለት ነው። ሌላው ቆዳችንን ደግሞ ወይም የፊታችንን color ኡን፣ ይቅርታ ቆዳን ሳይሆን የፊታችንን color ደግሞ አንድ አይነት ያደርግልናል። አንድ አይነት የፊት ቆዳ እንዲኖረን ያደርጋል። ይህ ወተቱ ነው። የነጩ ዱቄት ደግሞ ለፊት አስፈላጊ ነው ይላል። ከሚያስፈልግባቸው ነገሮች አንዱ ደረቅ ያለ፣ በተለይ ደረቅ ላለ ፊት ለስለስ እንዲልና ወዛማ እንዲሆን ያደርጋል ማለት ነው። ያኔ በተለይ ለደረቀ ፊት ግን ፊትን ረጠብ ያለ ለስለስ ያለ ፊት እንዲኖረን ያደርጋል ማለት ነው። እንግዲህ ይሄን ያህል ከጥቅሞቹ ቀንጨብ አድርጌ ከነገርኳችሁ ወደ አጠቃቀሙ ስንሄድ ፊታችን ይሄንን ክሬም ከመጠቀማችን በፊት ለስለስ ማለት አለበት። በምን ወይም ማርጠብ፣ ለስለስ ስል ይቅርታ መርጠብ አለበት ማለት ነው። እኔ ያው ትንሽ ክሬሙ ወፈር ብሏል፣ እናንተ ትንሽ ቀጠን አድርጉት። እኔ ትንሽ ማንኪያው ትልቅ ስለሆነ አብዝቻለሁ መሰለኝ። እና የሚወደደው ግን መሆን አለበት። Steam ያላችሁ መጀመሪያ ፊታችሁን steam ላይ አድርጉት። Steam የሌላችሁ ግን ፊታችሁን የሞቀ ውሃ ላይ በ بخار ወይም በሞቀ ውሃ እንፋሎት፣ በዛ እንፋሎት ላይ ፊታችሁን እንትን አድርጉትና ያ በሰማቱ ወይም የፊታችን ቀዳዳ እንዲከፈት አድርጉትና ከዛ በኋላ ይህንን እያሻችሁ ለአንድ ለ10 ደቂቃ ፊታችሁን እያሻችሁ ትቀቡታላችሁ። ከዛ በኋላ ለአንድ ለ45 ደቂቃ ፊታችን ላይ እንተወዋለን። ይሄንን ሰርታችሁ ለአንድ ሳምንት ብቻ ፍሪጅ ማስቀመጥ ትችላላችሁ። ከዛ በላይ መቀመጥ የለበትም። በየጊዜው እየሰራችሁ መጠቀም ነው። ሌላው ይሄንን ክሬም የምንጠቀመው በሳምንት 3 ቀን ብቻ ነው። ለ4 ሳምንት የምንጠቀመው 4 ሳምንት ነው። ይሄንን ክሬም ደግሞ በሳምንት 3 ቀን ብቻ ነው የምንጠቀመው። ሰርተን ማስቀመጥ ለአንድ ሳምንት እንችላለን። እንግዲህ ወገኖቼ፣ ሌላው ስንታጠበው ደግሞ በሁለት መልኩ ነው መታጠብ አለብን። መጀመሪያ ሞቅ ባለ ውሃ እንታጠበዋለን። ከዛ በኋላ ደግሞ በቀዝቃዛ ውሃ እንታጠባለን። ያ የተከፈተው የሰውነታችን የፊታችን ቀዳዳ እንዲሸፈን ወይም እንዲከደን ማለት ነው። ይቅርታ። ሌላው የምነግራችሁ ነገር ደግሞ ብዙውን ጊዜ እርድ ለመቀባት እየፈለግን ወይም እየፈለጋችሁ የእርድ ክሬሞችን ፊትን ቢጫ ያደርጋል፣ ቆዳን ቢጫ ያደርጋል ብሎ ብዙ ሰዎች እንትን ይላሉ። በተለያየ መልኩ የእርድ ክሬምን የሚጠቀሙ ሰዎች ግን ቢጫነቱን ፈርተው ነው። ለዛ ደግሞ ባለሙያው መላ ብሎ የነገረው ነገር ምንድን ነው? አንድ የፈለገ ሰው ماء الورد ይሉታል በአረብኛ፣ ይሄው እንደሚታዩት፣ ወይም የሮዝ አበባ ውሃ በሱ መታጠብ ትችላላችሁ። መጨረሻ ላይ ማለት ነው ከታጠባችሁ በኋላ። ወይም ደግሞ ዘይት لوز الحلوة፣ ይሄንን لوز الحلوة፣ የለውዝ ዘይት በሁለት ይከፈላል። አረብ ሀገር ያላችሁ لوز الحلوة ይሉታል። በዚህ ማስለቀቅ ይቻላል። ወይም ደግሞ የወይራ ዘይት፣ ዘይት ዘይቱን ማለት ነው። በሱ ማስለቀቅ። በዘይቶች የምትጠቀሙ ሰዎች በጥጥ አድርጋችሁ በሱ እንደዚህ ፊታቸውን ስታደርጉት ይሄዳል ማለት ነው። እንግዲህ ወገኖቼ ያው ለዛሬ ይዤላችሁ የቀረብኩት ይሄንን ይመስላል። ከወደዳችሁት like ማድረጋችሁን አትርሱ። እኛንም ማበረታታት ይሆናል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ ለዛሬ በዚሁ አበቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።